Ethiopic calling. Ethiopic calling.
እሺ ተመልሰናል። የመጨረሻው ጉዳያችን አድማጮቻችን፣ ቀጥል እስኪ።
እህ።
አዎ፣ ክትባታችን አሁን አዲስ ፍቅር ውስጥ እንገባና አዲስ ግንኙነት ይጀመርና የሚያሳስበን አንዱ ጉዳይ የቀድሞ ፍቅረኛዋ ጉዳይ ያሳስበዋል።
አዎ።
እሷም ሊያሳስባት ይችላል።
እም።
እንግዲህ ይሄ የሚያሳስብበት ብዙ ምክንያት አለ። አንደኛው
እሺ።
የስጋትም አለ። ምን ታገኘው ይሆን? ይገናኛሉ እንዴ? አሁን እንዴት ነው የተለያዩት? ምን ተፈጥሮ?
እህ።
እንደዚህ ብቻ የሚያሳስበን ነገር አለ።
እም።
አሁን ድጋሚ ደግሞ ቢገናኙ አሁን የምትወደው ከሆነ ደግሞ ሌላ እንደዚህ እነዚህ የሚያሳስቡን ብዙ ነገሮች ብቻ ይፈጠራሉ እና ለራሳችን የምንሰጠው አንዳንዴ ደግሞ ከራሳችንን ዝቅ አድርገን ከመመልከትም ጥያቄዎች ይነሱብናል እና ማነጻጸርም እንፈልጋለን። ብዙ ምክንያቶች ብቻ አሉ የሚነሱ እና እንጠይቃለን።
አዎ።
አንዳንዶቹ ጥያቄዎች በቃ በጣም ይደብረናል፣ ደስ አይልንም ስንጠየቅ ማለት ነው
እሺ።
እም።
ስላለፈ ነገር። ግን ምንም አይጠየቅ ማለት ግን አይደለም። የሚጠየቁ ጥያቄዎች አሉ። ለምሳሌ እንደው መጠየቅ ካለባቸው ምንም ችግር ከሌለባቸው ውስጥ ለምሳሌ ምን ያህል ጊዜ ቆይታችሁ ነበር ከቀድሞ ፍቅረኛሽ ጋር?
አዎ።
አንድ አመት እንደዚህ ወይ 2 አመት ልትል ትችላለች። ከዛ በኋላ እንግዲህ ያው አከታትሎ አለመጠየቅ ነው ማለት አሁንማ
ብዙ አለማጨናነቅ።
አዎ።
ከከፈተች አዎ ከዛስ እንደዚህ ሆነ ምን እያሉ በዝርዝር ውስጥ መግባት ብዙ አያስፈልግም።
በላይ በላይ።
ግን አሁንም ችግር ከሌለባቸው ጥያቄዎች አንዱ በምን ተለያያችሁ፣ ምን ተፈጠረ የሚል ሊሆን ይችላል። ይሄ ቢጠየቅ ችግር የለበትም። ምናልባት የተጎዳችበት ግንኙነት ሊሆን ይችላል። መጀመሪያ ላይ ላትናገር ትችላለች፣ እሱም እንደዛው። ስለዚህ የሆነ ፋታ መስጠት ያስፈልጋል። አይ ተው እባክህ ምንም በቃ ዝም ብሎ ነው እንደዚህ ብላ ልታልፈው ትችላለች።
እህ።
ስለዚህ ያን ግንዛቤ ውስጥ መክተት ያስፈልጋል። ኦ ንገሪኝ፣ ካልነገርሽኝማ አይሆንም እንደዚህ ማለት የለብንም እንዴ ንገሪኝና እኔም ልማርበት እንጂ የሚሆነው አይታወቅም። እንደዚህ ሳይሆን
እ።
የሆነ ቢጠየቅ ችግር የለውም። ግን ደግሞ ያው ይሄንን ማድረግ ማለት ነው። አጠቃላይ ግንኙነቱ እንዴት ነበረ? ይህም ችግር የለውም ቢጠየቅ ማለት በጣም የሆነ ፈተና የበዛበት የሆነ ጭቅጭቅ የበዛበት እንደዚህ ሊሆን ይችላል።
አዎ።
ወይም በጣም ጥሩ ጥሩ ነበረ ወደ መጨረሻው አካባቢ ትንሽ አልተግባባንም እንጂ እንደዚህ ሊሆን ይችላል መልሱ። ስለዚህ ይሄም ቢጠየቅ ችግር የለውም። ከዛ ውጭ ግን የማይጠየቁ ደግሞ ጥያቄዎች አሉ። ግን ያው ለማወቅ ግን ደግሞ በቃ የሆነ ማሽን ተሰርቶ እንደው በደንብ ባወቅኩ የውስጧን ብለን የምንመኝበት አሁን ቆይ አሁን ለምሳሌ እስካሁንም ትወጂዋለሽ ሊሆን ይችላል።
አዎ።
ከባድ ነው ይሄ ደግሞ ጥያቄ።
አዎ እስካሁን ያው ፍቅሩ አለ ወይ አንቺ ጋር እንደዚህ የሚል ነገር የሚጠይቁ አሉ።
አዎ።
እም።
ግን ይሄ መጠየቅ የሌለበት ነው። ማይጠይቁትም ቢሆኑ ግን እንዳልኩት ነው፣ ውስጣችን ይብሰለሰላል።
አብሰለሰለ
አዎ በጣም
ማሽን አልከው።
አዎ አዎ
እሺ።
እሺ።
ትናፍቂዋለሽ ወይ አሁንስ ድረስ? ራስን ደግሞ ማነጻጸር
እም።
ግን አሁን አይ እንደው አትዋሺ እንደው ከኔና ከሱ እንደዚህ ሊልም ይችላል።
የምትጠይቅ ነው የምመስለው ግን።
እንደዚህ ሊል ይችላል። እና ያው በቃ የሆነ በቃ የሆነ የበታችነት ስሜት
እሺ።
አ።
ወይ እኔ እንደሱ ግን ሆንላታለሁ የሚል በቃ ያልተማመነበት ነገር ይኖራልና
Confidence እጥረትም የሚሆነው። አ
እ።
እንደዛ አንድ ቀን አምልጦ ሊጠይቅ ይችላል። ከምሩንም እንደው ከልቡም ባይሆን በሌሎች ጊዜያት ላይ እና እንደዛ ይኖራል።
ልክ ነው።
ንጽጽር ይሄ ብቻ አይደለም። በመዝናናት ደረጃ እዚህ ቦታ ሄደሽ እዚህ ቦታ ወስዶሽ ነበር ወይ፣ እዚህ ቦታ ሄዳችሁ ነበር ወይ፣ እነዚህ ደጋግሞ የሚጠይቁ ሰዎች አሉ።
እም።
በቃ ማለት የእሱን ያህል
የተሻለ ነገር ለመስጠት ነው።
አዎ።
አዎ።
የእሱን ያህል እሆናለሁ ወይ የሚል ነገር ነው እንጂ የማያስተማምነው።
አዎ፣ ከባድ ነው።
አዎ ሌሎችም በቃ በጣም ዝርዝር ስለነበራቸው ነገር ደግሞ መጠየቅ እንፈልጋለን።
እም።
አዎ አሁን እሺ አሁን ብታገኙስ፣ እሺ አሁን ግን የሆነ ጊዜ ላይ እሺ ብትገናኙ፣ እሺ እንዴ አንተ ምን ሆነሃል? የት ነው የምንገናኘው? አይ እንደው ብትገናኙስ፣ እሺ የሆነ night club ብትገናኙስ፣ እሺ ማታ ጠጥታችሁ ብትገናኙስ እሺ እንደዚህ እንደዚህ የሚልም አለና በቃ ያው ጭንቀቱ ነው እንደዛ የሚያደርገን።
አዎ።
ስለዚህ እነዚህ በቃ ምንም ንጽጽር እንደዚህ አያስፈልግም። በቃ ያው መሰረታዊ ነገሮች ይኖራሉ። ከዛ በኋላ
አዎ።
መተው ነው።
እም።
እና ሌሎች በጣም ዝርዝር የሆኑ በጣም የሁለቱ ብቻ የነበሩ ነገሮችንም መጠየቅም ማወቅም ይፈልጋል።
አዎ።
አሁን እሱ ሴቷም ልትፈልግ ትችላለች፣ ግን ያ ሁሉ አስፈላጊ አይደለም።
እህ።
በቁንጅናም እንደዚህ ራስን ማነጻጸርም አንዱ የሚታይ ነው። ሴቶችም እንደዛ ይላሉ።
አዎ።
ማን ያምራል ከኔና ከሷ እንደዚህ ሊሆን ይችላል።
እስቲ ከ10 ነጥብ ስጠኝ።
ሊሆን ይችላል። ያው የምንለው እናውቃለን።
አዎ።
አንቺ 10 እሷ 0።
እሷ negative።
Negative አላግባቷ ራሷ።
አዎ፣ ምክንያቱም አንድ ካለ የእሷን 10 አታይማ።
አዎ። አዎ። ተጠይቀሃል መሰለኝ።
ምን ስትል አሁን እንዴት አንድ ማለት እንዴት እንዲህ ሊመጣ ስለሚችል አስቀድመን እናስብ ለማለት ነው።
ይሄ ከባድ calculation ነው ግን ዮናስ።
እዛው ከማን አሁን ይሄን ንጽጽር ውስጥ እንዳንገባ ነው።
እሺ ጥሩ ነው።
ስለዚህ ያው መጠየቅ ያለባቸው የሌለባቸው መታወቅ አለባቸው የሚል መልእክት አስተላልፈን
ለማስተላለፍ ነው።
ደርሶናል መልእክቱም አሪፍ ነው።
አመቱን የክሊኒኩን አመት ብንጨርሰው ጥሩ ነው።
Ethiopic calling. Ethiopic calling.